እስቲ ወደ ፍርድ ቤቱ እንሂድና ሌላ ያለኝ መረጃ ምንድን ነው ደግሞ ለጠበቃ ብዙ ብር ተከፈለ ከእናንተም ወገን ከዛ ከመንግስት back ከሚያደርገው ከሚደግፈው ወገን ወደ 1 ሚሊዮን ፓውንድ በላይ ከፍላችኋል።
በሁለቱም side ያለው ሲደመር ከ1.5 ሚሊዮን እስከ 2 ሚሊዮን ሊደርስ ይችላል። በሁለቱም በኩል ያለው ሲደመር።
Imagine፣ ይሄ እንግዲህ መሬቱና ያ ቦታ ቤተክርስቲያኑ ከተገዛበት
በላይ ነው የሆነው። ከተገዛበት በላይ ነው የሆነው። ነገር ግን እኛ ይህን ትግል እንኳ ማለትም አልፈልግም። ይህንን እንቅስቃሴ በምንጀምርበት ጊዜ ብዙ ቤተክርስቲያኖች በእንደዚህ አይነት ላይ ችግር ነበሩ። የቤተ ክርስቲያን የሃይማኖት፣ የቤተ ክርስቲያን አመራርን በሚመለከት፣ የቤተ ክርስቲያን ፋይናንስን በሚመለከት፣ የቤተ ክርስቲያንም ተከታዮችንም በሚመለከት ቤተ ክርስቲያናችን ችግር ላይ ነበር ያለችው፣ አሁንም ነው ያለችው። በቅርብ ጊዜ November ላይ የወጣ የ Economist ሪፖርት አለ፣ Economist magazine። እዚያ ላይ ምን ይላል? ባለፉት 35 40 ዓመታት የኢትዮጵያ ሕዝብ ብዛት ከ40 50 ሚሊዮን ወደ 110 ሚሊዮን ሲያድግ የኦርቶዶክስ እምነት ተከታዮች ቁጥር ግን በ20 ሚሊዮን ገደማ ነው የቀነሰው ከማደግ ይልቅ። የሌሎች ሃይማኖቶች ደግሞ ተከታዮች ቁጥር ከዚህ በላይ እየጨመረ ነው ያለው። ስለዚህ ሃይማኖታችን ደግሞ እንደምናውቀው ከሀገራችንም ታሪክ አንጻር ይህ ሃይማኖት ብዙ role የተጫወተ ነው። እንደገና ደግሞ ለንደን ላይም በምንኖርበት ጊዜ የለንደን community መሰብሰቢያ ነው። የአስተዳዳሪዎችን በሚመለከት ከለንደን መጥተው፣ ከአዲስ አበባ ለንደን ድረስ መጥተው እንዲያስተዳድሩንም አንፈልግም ነበር። ምክንያቱም ያለው አሿሿም ፖለቲካና ዘርን ላይ የተመሰረተ ነው ያለው። ስለዚህ ከዚህ ሀገር በፖለቲካ ምክንያት ሸሽቶ ወደ እንግሊዝ ሀገር የሄደ ህብረተሰብ እንደገና ከዚህ indirectly ሰው ተልኮ ወደ ነበረበት ሊመለስ አይፈልግም። ነፃነታችንን ማጣት አንፈልግም። ስለዚህ simply የአንድ ቤተክርስቲያን የአንድ ህንፃ ጉዳይ ሳይሆን የሀገርን ጉዳይ የሚመለከት፣ የሃይማኖቱንም ጉዳይ የሚመለከት በመሆኑ ምንም እንኳ ብዙ ገንዘብ ቢያስወጣም ዓላማው ተለቅ ያለ በመሆኑ መግፋት አለብን ብለን ያደረግነው። ምክንያቱም
ዝም ብላችሁ ለነሱ አሳልፋችሁ
መስጠት ምን አልፈለግነው። መስጠትን ብንሰጥና ብንተወው ያ community ይበተናል። በተለይ በመንግስት የሚቃወመው ህብረተሰብ ተበትኖ ነው የሚቀረው። ምክንያቱም እንዲያውም በትግሉ ሰዓት ምን ይደረግ ነበር? ቤተ ክርስቲያናችን ቅጥር ግቢ ውስጥ ካሜራ ነበር። በጣም highly sophisticated የሆነ ካሜራ ነበር። እንዲያውም እንደምንሰማው ያ ነገር automatically ያስተላልፋል ነበር የሚባለው። እዚያ ውስጥ የሚደረገው ነገር በሙሉ supervision ተጀመረ ማለት ነው። ያለውን remote supervision ያ እንደዚህ አይነት ስለሆነ ብዙ ጊዜ ነው ያጠፋንበት፣ ብዙ ገንዘብ ነው ያጠፋንበት። ነገር ግን ያየነው እኛ ምንድን ነው፣ ይሄ ነገር it is much bigger፣ በሀገር ውስጥ ለውጥ ለማምጣትም፣ በቤተ ክርስቲያናትም ለውጥ ለማምጣትም፣ በዚያ ውስጥ በለንደንም ያለውን community ያችንንም protect ከማድረግ አንጻር ነው ያየነው ነው እንጂ ዝም ብሎ የአንድ ቤተ ክርስቲያን የአንድ ህንፃ ጉዳይ ቢሆን ኖሮ ቅድም እንዳልኩት ያወጣነው ወጪ ሌላ ቤተ ክርስቲያን መግዛት ይችል ነበር። ግን it is more than that።
እውነት ነው። ከመንግስት ወገን ያለው ያው የምንጩ መንግስት ነው የሚከፍለው፣ ለጠበቃ የሚከፍለው።
እንግዲህ እኛ ያወጣነውን ገንዘብ በሙሉ ከአባላቶቻችን ነው የምንሰበስበው።
መዋጮ።
በተለይ መዋጮ ያደርጋሉ።
ይህን ያህል dedicated የሆኑ አባላት አሉ።
Dedicated የሆኑ ሰዎች ዓላማውን ስለሚያምኑበት ነው። አንደኛ በጣም transparent ነው።
ብዙ ብር ነው እኮ።
በጣም ብዙ ብር ነው። ነገር ግን ዓላማችን ኮሚቴ አለን፣ ይሄንን የሚመራ ኮሚቴ አለን። እኔ እንደ ዋና አስተባባሪ አድርጌ ነው የኔ role። ያ ኮሚቴ የተለያዩ ንዑስ ኮሚቴዎች አሉት። Account ኣችንን properly አዘጋጅተን ለህዝብ እናቀርባለን። ዓላማችንንም ከመጀመሪያው ጀምሮ ያውቁታል። በየጊዜውም የምናደርገውን ነገር እየተነጋገርንበት ነው ያለ ነው። እንዲያውም አንዱ ትልቁ achievement፣ እንደ achievement እንኳን ቢታይ፣ which is an achievement፣ ላለፉት 6 7 ዓመታት አንድ ላይ ሆነን አንድ ዓላማ ይዘን አሁንም አብረን አለን። አንድ ያስቸግረናል። እኛ አንድ ነገር እንጀምራለን፣ ተጣልተን እንተወዋለን። ነገር ግን ይሄኛው አንድ ዓላማ ይዘን እስካሁን ድረስ አለን። Even ይሄ እንኳን በሚያልቅበት ጊዜ ይሄ community፣ ይሄ ስብስብ ለወገን እዚያው ለንደንም ቢሆን ኢትዮጵያም ቢሆን ያገለግላል በሚል ምክንያት እንዲያውም እያሰብንበት ነው፣ እንዴት አድርጎ ነው የሚቀጥለው ይሄ ነገር፣ ምክንያቱም ተባብረን ነው የሰራነው። ስለዚህ እንደዚያ ነው እኛ የምናገኘው። እያንዳንዷን ሳንቲም ከየት እንደመጣች እናስረዳለን። በእነሱ በኩል ከየት እንደሚመጣ አናውቅም። አላቸው፣ to be fair fundraising አላቸው። Members ም በእነሱ side ያሉት contribute ያደርጋሉ። እሱንም እናውቃለን። ግን በቅርብ ጊዜ እንደተረዳነው፣ ከዚሁ ከአዲስ አበባ እንደተረዳነው፣ ከዚህም ከአዲስ አበባ እርዳታ እንደሚያገኙ ተረድተናል። ምክንያቱም አንዱ ትልቁ ውሸት የእኛን ዓላማ ከሲኖዶስ ለመገንጠል፣ ከዚህ ከሲኖዶስ ወስዶ ወደ አዲስ አበባ፣ ወደ አሜሪካ ወዳለው ሲኖዶስ ለመውሰድ ነው የሚል ስለተነገራቸውና ስለሰሙ ምናልባትም ከዚህ አንጻር protect ለማድረግ ያደረጉት ሊሆን ይችላል። እኛ ግን ስንነሳ የሲኖዶስ ጉዳይ አልነበረም ጥያቄው። ምክንያቱም እናውቀዋለን፣ በዚያን ጊዜ የዚያ የሲኖዶስ መከፋፈል ጊዜያዊ ነው። ጊዜ የፈጠረው ነገር ስለሆነ ጊዜ የሚፈታው ነው። ስለዚህም እኛ ወደ መጨረሻ ላይ እነሱ የሲኖዶስ issue በሚያደርጉበት ጊዜ ሲኖዶስ issue አይደለም ለኛ፣ ነገር ግን ህዝብ issue አድርጎ እመርጣለሁ፣ ወደዚያ ሄዳለሁ ካለ የምንከለክልበት ጉዳይ የለም። ህዝቡ መምረጥ ይችላል። ግን እኛ ስንነሳ የለም ይህንን ሲኖዶስ ትተን ወደ አሜሪካ መሄድ አለብን ብለን አልተነሳንም። እነሱ ናቸው issue ያደረጉት። ከዚያ አንጻር እነሱን ወደ እኛን ሲኖዶስን የምንቃወም፣ እነሱ ደግሞ ሲኖዶስን የሚደግፉ ሆነው በሚታዩበት ጊዜ ከዚህ ድጋፍ ለማግኘት ይረዳቸዋል። ለዚህም ነው በብዙ ጊዜ ከዚህ የሚመጡ አባቶች ወደ እነሱ የሚያደሉት። እንዲያው መጨረሻ ላይም እኛን የሚመሩንን አሁን ችግር የፈጠረብን ሰላም ለማምጣት ሁለቱም ቡድን ለማቀራረብ ከሞከሩ በኋላ እኛ ብዙም ካህናቶች ስላልነበሩን ወደ እኛ መጥተው እንዲመሩንና በአስተዳዳሪነት እንዲያገለግሉን ያደረግነውን ቄስ ብርሃኑ ብስራትን ቅስናህን ይዣለሁ እስከ ማለት ተደረሰ። በቦታው ጊዜ የነበሩት አቡነ እንጦንስ የሚባሉ ጳጳስ ወደ እኛ ቤተክርስቲያን ደርሰው አያውቁም፣ አይመጡም ነበር። ምክንያቱም ባለን አቋም ምክንያት የእኛን አቋም ካልተቀበሉ እንዳይመጡ ብለናቸው ነበር። መጥተው አያውቁም። አሁን ግን በዚህ በግርግሩ መካከል መጥተው ቄስ ብርሃኑን የለም አንተ እነሱን ትተህ ወደ እኔ ጋር ካልመጣህ የሃይማኖት ሕግ እየተከተልክ አይደለም ብለው ቅስናህን ይዣለሁ አሏቸው። ስለዚህ ይሄ ምን አደረገው? ወደ መጨረሻው ላይ completely በእነሱ side ያሉት ሲኖዶስ ደጋፊ፣ እኛም ደግሞ ሲኖዶስ የማንደግፍ ሆንን። ይሄ ሊሆን የቻለው ምንድን ነው? እነሱ በፈጠሩት ነገር ነው። እኛ ሲኖዶስ ጉዳይ issue አድርገን ወደ አሜሪካ የመሄድ ሀሳብም አልነበረንም።
አሁን ምን ላይ ደርሷል? ትልቁ ነገር እሱ ነው። የፍርድ ቤቱስ ምን ላይ ደርሷል? የእርቁስ ጉዳይ አብሮ የመስራት ሁኔታው ምን ላይ ደርሷል? ምክንያቱም ኢትዮጵያ ውስጥ ብዙ ለውጥ መጥቷል። አቡነ መርቆሬዎስም ከአዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይ በሰሩት ትልቅ ስራ ሁለቱ ሲኖዶሶቹም ተቀራርበው ታላቁ ጳጳስም እዚሁ ያሉበት ሁኔታ ነው እና ያለው ይሄ ስሜት እዛ እናንተ ውስጥ አልተፈጠረም ወይ?
በመጀመሪያ ወደዚህ ከዶክተር አብይ ከሰሩት ስራ በፊት ወደ ፍርድ ቤቱ ልሄድና ፍርድ ቤቱ ስንነሳ ቅድም እንዳልኩት የኛ ዓላማ በዚህ በእንቅስቃሴ ውስጥ ብዙ ባለሙያዎች አሉበት። ብዙ ባለሙያዎች አሉበት። እነኚህ ባለሙያዎች ሙያቸው ለጭቅጭቅ ባይጠቀሙ ጥሩ ነበር፣ በጭቅጭቅ ባይኖርበት ግን ብዙ ባለሙያዎች አሉ። የጀመርነውን እንቅስቃሴ የቤተ ክርስቲያንንም አስተዳደር ነው፣ ሃይማኖት ውስጥ አንገባም። የቤተ ክርስቲያንን አስተዳደር በተለይ በውጭ ያሉ ቤተ ክርስቲያኖችን አስተዳደር ለማስተካከል ይረዳል ብለን ነው የምናምነው። እንዲያውም ካለቀም በኋላ ለውጭ ቤተ ክርስቲያኖችም እንዲደርሳቸው ለማድረግ ሞከራል፣ እንደ ሞዴል ይሆናል። ቅድም እንዳልኩት እኛ የተነሳ ነው ምንድን ነው ሁለቱን እንለየው። አሁንም ቢሆን አባቶች ጳጳሳቶች የሚሆኑ ቄሶች የሚሆኑ ካህናቶች በሃይማኖት ስራ ላይ ቢያተኩሩ፣ መንፈሳዊ አገልግሎት ቢሰጡ ሙያቸው እሱ ነውና፣ የንብረት የፋይናንስ የአስተዳደር ጉዳይ ደግሞ ሌሎች የተሻሉ ሰዎች አሉ፣ ባለሙያዎች አሉ። ምዕመን ሊሰራው የሚችል ነገር ነው።
የእነሱን ጊዜ ማባከን አያስፈልግም።
Volunteers ሆነውም ሊሰሩ የሚችሉ
Volunteers ሆነው ነው የሚሰሩት። ይሄንን እኮ ምዕመናኖች ተከፍሏቸው አይደለም የሚሰሩት። Volunteers ሆነው ለማገልገል ብቁ የሆኑ ሰዎች ይኖራሉ፣ እንዳሉ እናውቃለን። ሁለቱ በሚለይበት ጊዜ አንደኛ አስተዳደሩን ያጠራዋል፣ ጥሩ አስተዳደር ይሆናል። ሁለተኛ ደግሞ የሃይማኖት መሪዎችም በጥቅም እናውቀዋለን እንዳይገዙ እንዳይታለሉም ያደርጋል። ስለዚህ ይሄ መደረጉ ለቤተ ክርስቲያናችን ለሃይማኖታችን ትልቅ ነገር ነው። ሁለቱ ይለዩ ብለን ነበር የተነሳ ነው። ይህን በሚደረግበት ጊዜ እነሱም ይሄ ነገር ሊሆን አይችልም፣ ሃይማኖት ያፈርሳል ነበር ያሉት። ከፍተኛው ፍርድ ቤት የወሰነው ይሄ ሊሰራ ይችላል ብሎ ነው የወሰነው። ይሄ ሁለቱን መለያየቱ አስፈላጊ ነው ብሎ ነው የወሰነው። ሌላ ደግሞ እኛ ውጪ ባለንበት ጊዜ የሚያስተዳድሩንን ሰዎች አስተዳዳሪ ከላይ አስተዳዳሪ ጀምሮ እኛው ራሳችንን መምረጥ ያለብን። Of course አስተዳዳሪ ከሆነ የምንመርጠው ክህነት ቅስናውንም ሆነ ክህነቱን ከሲኖዶስ ነው ማግኘት ያለበት። ከዛ ውስጥ ካሉት ግን እኛው ነን መምረጥ ያለብን። ምክንያቱም ከዚህ ይሄ መንግስት መሆኑ ብቻ አይደለም። ይሄ መንግስት ሹመት በሚሾምበት ጊዜ የሹመት አሿሿምን እናውቀዋለን። በሙያ ብቻ አይደለም፣ እናውቀዋለን አይደል? ብዙ የሚጨመርበት ነገር አለ። ስለዚህ ይሄ የሃይማኖት ጉዳይ ስለሆነ ለሙያው ብቁ ከሆነ፣ ቅስናው ካለው፣ ክህነቱ ካለው ከዚያ ውስጥ እኛው ራሳችንን መምረጥ ያለብን። ፍርድ ቤቱም ያለው ይሄን ነው። ራሳችሁ ምረጡ። በተለይ የአስተዳዳሪውንም ራሳችሁ ምረጡ እናንተ ራሳችሁ። ግን ያን የአስተዳዳሪ አባት ፓትርያርኩ ይሹሙት፣ approve ያድርጉት። ይህም ጥሩ ነው። ተገንጥለን እንዳንቀራለን። Otherwise ሁልጊዜ እኛው እየመረጥን ከሆነ ምናልባትም ከእናት ቤተክርስቲያን መራራቅ ይመጣል። ስለዚህ እኛንም በጸጋ ነው የተቀበልነው። ይህንን governing document መተዳደሪያ ደንብ ፍርድ ቤቱ እኛ ራሳችን አብረን እየሰራን አጽድቆ Charity Commission ተመዝግቧል። ይሄ ነገር እንደው ባለፈው ሁለቱ ሲኖዶሶች በሚደባለቁበት ጊዜ እንደ ሞዴል ሊያገለግል ይችላል ብለን ነበር ያልነው። ምክንያቱም ሲናገሩ አሁን ለጊዜው ስማቸው ተረሳኝ፣ አንድ ጳጳስ አሜሪካ ላይ በሚናገሩበት ጊዜ እያንዳንዱ ቤተክርስቲያን የቤተክርስቲያንን ሕግን የቤተክርስቲያንን መንፈሳዊ ሕግ እና መመሪያ ሳይለቅ እንደ ሀገሩ ሁኔታ የውስጥ ደንብ መተዳደሪያ እያወጣ መተዳደር አለበት የሚል ነበር። እኛም ይሄ ያወጣ ነው ለሁሉም ያገለግላል የሚል ግምት አለን። ያገለግላል የሚል ግምት አለን። ተመዝግቦ Charity Commission ገብቷል። Company ውም ተቋቁሟል። ምክንያቱም ንብረትነቱ ወደ company ነው መሆን ያለበት። በእንግሊዝ ሀገር ደንብ መሰረት በብዙ ሀገሮች ያለ ነገር ነው። አንድ ንብረት በስሙ መያዝ የሚችል ወይም ግለሰብ ነው ወይም ደግሞ ህጋዊ company ነው መሆን ያለበት። ከሁለት አንዱ ነው መሆን ያለበት። ስለዚህ እስከዛሬ ያደረግነው በግለሰቦች ስም ነው ያደረግነው company ስለሌለን። አሁን ግን ያ እንዲመሰረት ተደርጓል። ከሁለቱም side የተውጣጡ ስምንት አባላት ያሉት የመጀመሪያ የሰበካ አስተዳደር ጉባኤ ወይም trustee ተቋቁሟል። እኔም አለሁበት። ከውጭ independent ሆነው እንዲያገለግሉ የተሰየሙ አንድ የግብፅ ቄስ አሉ። አሁን ተሰብስበን እየሰራን ነው ያለ ነው። ይህንን ነገር በስራ ላይ የሚተረጎምበትን መንገድ እየሰራን ነው ያለ ነው። በቅርብ ጊዜም ጠቅላላ ጉባኤ ጠርተን አባላቶችን አጣርተን፣ አባላቶችን አጣርተን ጠቅላላ ጉባኤ አድርገን ቋሚ የሰበካ አስተዳደር ጉባኤና በኋላ አስተዳዳሪ እንዲመረጥ እናደርጋለን። ነገር ግን ችግሩ ምንድን ነው የሆነው? አሁንም ተለያይተን ነው የምንጸልየው። ተለያይተን የምንጸልይበት አንዱ ትልቁ ምክንያት የቄስ ብርሃኑ ክህነት መያዝ ጉዳይ ነው። ሁለቱ ሲኖዶሶች በሚደባለቁበት ጊዜ የተወጋገዙ ነበሩ። እነሱ በሚደባለቁበት ጊዜ የኛ የአንድ ካህን ጉዳይ፣ የአንድ ቄስ ጉዳይ፣ እሱም የተነሳው በሳቸው ጉዳይ ሳይሆን በእኛ ነው። እኛ እምቢ በማለታችን፣ እኛ ያን ሁሉ ትግል ውስጥ በመግባታችን እሳቸው ከኛ ጋር በመሆናቸው ነው እንጂ እሳቸው ባጠፉት የሃይማኖት ስህተት አይደለም። እሱን ያውቁታል። ይሄም ስለሆነ ምናልባትም ዶክተር አብይ ባልጠበቅነው ሁኔታ ሁለቱን አንድ ላይ በሚያደርጉበት ጊዜ የኛው ሁኔታ ይፈታል ብለን ጠብቀን ነበር። እንዲያውም እሳቸው ቄስ ብርሃኑ እዚህ ለንደን ድረስ መጥተው አዲስ አበባ መጥተው even አቡነ እንጦስን አነጋግረዋቸው፣ ሌሎችን ጳጳስ አነጋግረዋቸው እንዲያውም ይነሳልሃል፣ በቃ that's it፣ በደብዳቤ ተጽፎ ይሄ እገዳ ይነሳል፣ እናንተ አብራችሁ መሆን ትችላላችሁ ተብሎ ነበር። በኋላ ግን የተባለው ነገር የለም፣ ይሄ ነገር መቆየት አለበት፣ አሁን አይነሳልህም፣ ምርጫው ማለቅ አለበት ተብሎ ከተተወ በኋላ የለም ይሄ ነገር እኛ ትክክል አይደለም፣ አብረን መጸለይ መቻል አለብን። ፍርድ ቤት ሕግ አወጣ ሰጠን።
ለከሌ ለከሌ ብሎ የፈረደው
የፈረደው ነገር የለም። ለሁለቱም በእውነት ለመናገር አፈራረዱ በሁለቱም side የቀረበለት ነገር አለ። የሁለቱንም side አመዛዝኖ የወሰነው ግን ሁለቱንም ነገር አመዛዝኖ የወሰነው ነገር even እኛ እንኳን የለም አይሆንም ያለው ነገር እንኳን ይሆናል ያለው on balance ሁለቱ አብሮ በሚሰራበት ጊዜ በጣም ጥሩ ሕግ የወጣው ሙሉ በሙሉ እኛ ተቀብለን ምንም appeal ማድረግ ይቻላል። አላደረግንም፣ እነሱም አላደረጉም። ያው ለሁለታችንም የሚያዋጣ ነገር ነው። ያ ነገር አሰራር ነው፣ ግን ሰላም ሊፈጠር አይችልም። እሱ ሰላምን መፍጠር ያለብን እኛው ራሳችን እርቅ መምጣት መቻል አለበት። እርቅ ለማምጣት ደግሞ ካህናቶቹ ራሳቸው ተጣልተዋል። ቄስ ብርሃኑ ክህነት ተይዟል ተብለዋል። ይህንን ነገር ሊያደርግና ሊያስማማን የሚችለው እርስ በራሳችን ህዝቡ ተስማምቷል። ህዝቡ ከታች ያለው በተለይ መደመር የሚለው ሀሳብ በሚመጣበት ጊዜ ተደመርን እየተባባልን እንተቃቀፍ ነበር ህዝቡ። ነገር ግን የመደመሩ ጉዳይ እየቆየ በሚሄድበት ጊዜ ማሸግሸግ ተጀመረ። እዚያም ያሉ አንዳንድ ሰዎች አልፈለጉትም መደባለቁንና አንድ መሆኑ፣ በአመራር ደረጃ ያሉት አልፈለጉትም። እዚህም በሲኖዶስ ደረጃ ያሉት ድሮ የነበሩ ሰዎች ናቸው ያሉት። ምንም የተለወጠ ነገር የለም በሲኖዶሱ በኩል። ስለዚህ at that stage እኛ የሚታየን ምንድን ነው? ቄስ ብርሃኑን ለማጥቃት ሳይሆን የሚደረገው still እኛ ነን ያለ ነው። በሳቸው በኩል እኛን ለማግኘት የብቀላ ይመስላል እና እኛ properly የሆነ ማመልከቻ አስገብተን ጉዳዩን አስረድተን እባካችሁ ሰላም አምጡልን፣ አስታርቁን። ደብዳቤ ወደ አምስት ገጽ ደብዳቤ ነው የጻፍነው። አምስት ሰዎች ያለበት delegation ልከን ካስረዳን በኋላ ሰላም ይመጣል እንደባለቃለን ስንል እንዲያውም የእኚህ ቄስ የክህነት መያዝ በአንድ ዓመት ተራዝሟል አሉ። ስለዚህ ቁልፉ ያለው አሁን እዚህ ሲኖዶስ ላይ ነው ያለው እና የሚያዳምጡ አባቶችም ካሉ በዚህ አጋጣሚ ላስረዳ የምፈልገው ምንድን ነው፣ እኛ አብረን መሆን ነው የምንፈልገው። ሰልችቶናል፣ መከፋፈሉ ሰልችቶናል። ደግሞ አንድ ለመሆንና አብረን ለመጸለይ እኚህ አባታችን ሲያገለግሉ የነበሩ አባታችን ይዘን ነው የምንገባው። ብቻቸውን እሳቸውን ትተን ሜዳ ላይ ጥለናቸው አንሄድም። እሳቸው ከነሱ side ሆነው በዚያ ሆነው መቆየት ይችሉ ነበር። ግን ትክክለኛው ያለው በዚህ side ነው፣ ከነሱ ጋር ልሁን ብለው መጥተዋልና ትተናቸው አንሄድም። ስለዚህ እኛ ሰላም ለማምጣት ያ ሁሉ የተወጋገዘ፣ ያ ሁሉ የተወቃቀሰ ጳጳሶች፣ የሲኖዶስ አባላቶች ሲደባለቁ እኛ ለንደን ላይ ተከፋፍለን መቅረት የለብንም። ቁልፉ ያለችው እዚች ነች። ከዚህ ብፁዕ አባታችን ፓትርያርኩ ማዘዝ ይችላሉ። አንድ ደብዳቤ ነች። ምክንያቱም እኚህ ቄስ ምንም ያጠፉት የሃይማኖት ሕግ ስለሌለ የተያዘው እገዳ ተነስቷል ቢባል ሁለታችን አብረን መጸለይ እንጀምራለን። ከዚያ የለንደን community መታረቅ ይጀምራል ማለት ነው። አዲስ የተሾሙት የለንደን አምባሳደር እየሞከሩ ናቸው። ምክንያት ሁለቱ ለማግባባት ጉዳዩን ሲያዩት የዚያ ዳያስፖራ ለንደን ውስጥ ያሉት የኢትዮጵያ ተወላጆች ወይም ዜግነታቸውን የቀየሩ ሰዎች ሀገራቸውን በብዙ መንገድ ሊረዱ ይችላሉ። ያን ነገር ለማድረግ ግን አብሮ አንድ መምጣት ያስፈልጋል። ግን አብረን አንድ ለማድረግ ግን አሁን ሁለት የተከፈለ community አለ። ይሄንን ነገር ይሄን community ለማምጣት ለሀገርም ለመጥቀም ለወገንም ለመጥቀም እንደገና ደግሞ ለእግዚአብሔርም ሲባል አብረን ለመጸለይ ቁልፉ ያለው እዚህ ሲኖዶስና ፓትርያርኩ እጅ ነው። አሁንም እነሱን የምናመለክተው ምንድን ነው? ይሄን ነገር ያለፈው ሆኗል። መቼስ በሚደረግበት ጊዜ በእነሱ side ይሄም ጠፍቷል ይሄም ጠፍቷል ብሎ ሊያስቡ ይችሉ ይሆናል። ነገር ግን እርቅ በሚመጣበት ጊዜ፣ በሚታረቅበት ጊዜ እያንዳንዱን ይሄ ሆኗል ይሄ ሆኗል ተብሎ አይደለም። ልክ በሲኖዶስ ምንድን ነው እኛ እኮ ምንድን ነው ይቅር ለእግዚአብሔር አይደል? ሃይማኖት የቤተ ክርስቲያን አባቶች ይቅር ለእግዚአብሔር ብለው ማስማማት ካልቻሉ ማን ነው የሚያስማማው? ስለዚህ ቤተ ክርስቲያን የመከፋፈል ምክንያት መሆኗ እጅግ በጣም ነው የሚያሳዝነው። አሁንም ቢሆን ከሌሎች ቤተክርስቲያኖች፣ እህት ቤተክርስቲያኖች ከግብጾችም ከምኖችም ጋር በምንገናኝበትና በምንነጋገርበት ጊዜ ሊገባቸው አይችልም። በጣም ነው የሚያሳዝናቸው። እኚህ የግብፁ ሰው እኛ ሊረዱ በፍርድ ቤት የተሰየሙ ሰው ደብዳቤ ሁሉ ጽፈዋል። ይሄን ነገር፣ ይሄን community አንድ ለማድረግ እኚህ ቄስ ጉዳይ አሁኑኑ መፍትሄ ማግኘት አለበት። ለዚያ መልስ እንኳን አልተገኘም። የአንድ ዓመት ከተራዘመባቸው በኋላ እንዲራዘም የተደረገውም በእውነተኛ መረጃ ላይ ተመርኩዞ አይደለም። የተባለው ምንድነው? አንተ ቤተ ክርስቲያኑን በግሌ ይገባኛል ብለህ ለፍርድ ቤት አመልክተሃል ይላል አንዱ የተወነጀሉበት። አላሉም፣ ያለም የለም። ቤተ ክርስቲያን ለግሌ ያደርጋለሁ ያለውም የለም። ትበጠብጣለህ ያሉት አለ። እሳቸው ግን አሁን ከተሰየምነው ከስምንቱ ውስጥ አንዱ እሳቸው ናቸው። አብረን እየሰሩ ነው ያሉት እና ይሄ ምክንያት ነው። ሁለቱ እንደሚመስለኝ በዚያ በለንደን ላይም ቢሆን በዚህም በሲኖዶሱ ውስጥ ይሄ መለያየት እንዲቀጥል የሚፈልጉ ግለሰቦች አሉ። For what purpose I can't see it። ከቂም በቀል ውጭ ሌላ ነገር የሚታይ ነገር የለም። ነገር ግን አሁን ጊዜው አንድ መሆን የሚጠይቅበት ጊዜ ነው። መከፋፈል ምን ያክል አደጋ ሊሆን እንደሚችል
ጎድቷቸዋል። ባትከፋፈሉ ኖሮ ያን community ና ያን ቤተክርስቲያን የት ታደርሱት እንደነበር I can imagine, you can imagine።
ትክክል። እኛ አሁን በውጭ ያለን even አሁን እኔ ከ20 ዓመት በኋላ ወደዚህ በምመለስበት ጊዜ ምን እንደምጠብቅ አላውቀውም። እዚህ ስመጣ ለንደን አዲስ አበባ ከደረስኩኝ በኋላ ምን አገኛለሁ ብዬ አላውቅም ነበር። ይነገረኛል። በአይን ማየት የመሰለ ነገር የለም። በአይን በማይበት ጊዜ ግን የሚያየው ነገር በሙሉ ተስፋ ያለው ነገር ነው። ብዙ የተጀመሩ ነገሮች አሉ።
Exactly፣ ወደዛ ልመጣ ነበር። የመጨረሻ ጥያቄ ላደርገው፣ ተስፋና ስጋቶች አሉ ሁሌ፣ የትኛው ያመዝናል እርሶ ምን አዩ ምን አስተዋሉ ብዬ ልጠይቅ ነበር።
በቤተ ክርስቲያናችን ውስጥ ያለው still ተስፋው አለ። እነኚህ አባቶች ይሄንን ሁኔታ ተረድተው፣ ይሄ የሁሉም አባቶች ኃላፊነት ነው። ይሄ የሲኖዶስ፣ የቋሚ ሲኖዶስ ወይም የፓትርያርክ ብቻ ሳይሆን የሌሎችም ሃይማኖት መሪዎች ኃላፊነት ነው። ይሄ ነገር መፍትሄ ማግኘት መቻል አለበት። እስከ መቼ ነው መሳቂያ ሆነን የምንቀመጠው? እስከ መቼ ነው ልጆቻችን ወደ ቤተ ክርስቲያን መሄድ ማለት ጭቅጭቅ ነው የሚሉት? መሄድ አይፈልጉም ወደ ቤተ ክርስቲያን እንሂድ በምንልበት ጊዜ።
አዎ፣ ቅድምም ያነሱት የእንትን The Economist ጥናት ጠቅሰው እኔም ሰምቼዋለሁ። ምን ያህል ምዕመናን እንዳጣች የሚያሳይ ነው።
የሚያሳይ ነው።
ይሄ ሊቆጭ ይገባል። በተለይ ሲኖዶስ ላይ ያሉ ሰዎች ያውቁታል። ከነሱም question የተደረጉበት፣ ጥያቄ ውስጥ የገቡበት ነው። ይህን ያህል ምዕመናን እንዴት ነው እቺ ቤተክርስቲያን lose የምታደርገው?
አሁንም ይቀጥላል። ካልቆመ ይሄ ነገር ካልተስተካከለ አሁንም ይቀጥላል። ለንደን ላይ ያሉት እኛ ችግራችን ምን ለንደን ላይ ያሉ ልጆቻችንን እኛ ስንጨቃጨቅ እነሱ ወደ ሌላ ሃይማኖት ሊሄዱ ይችላሉ። ይሄዱም እናውቃለን። የቤተ ክርስቲያን የኦርቶዶክስ እምነት ዋና ተከታይ ልጆች ወደ ሌላ ሃይማኖት ሄደዋል። ምክንያቱ የሚያው ጭቅጭቅ ነው።
እዚህም ባይዘው እዚህም በየቤተ ክርስቲያኑ በየገዳማቱ ተመሳሳይ ጭቅጭቅ አለ።
በየገዳ እንዳየሁትም እሱን ነው። እዚህም ከመጣ በኋላ የሚያው ይሄን መከፋፈል እንደምሰማው እኛ እንጨቃጨቃለን፣ እኛ አባላቶቹን እንለቃቸዋለን። ግን የሌሎች ሃይማኖት ተከታዮች በየትምህርት ቤቱና በየስብሰባዎች እየሄዱ ይመለምላሉ። ይህንን የሃይማኖት መሪዎች ዝም ብሎ ማየት መቻል የለባቸው፣ ሊቆጫቸው ይገባል። ስለዚህ ለንደን ላይ ያለው የኢትዮጵያ community፣ ለንደን ላይ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ተከፍሏል። አሁንም እንደተከፈለ ነው ያለው። ተከታዮቻችንን እያጣናቸው ነው ያለነው። ልጆቻችን ወደ ሌላ ቤተክርስቲያን እየሄዱ ነው። እኛ ያለነው የሀገር ስሜት ያለን እዚህ የተወልደን የሄድን ሰዎች መቼም ቢሆን ሃይማኖታችንን አንለቅም። ልጆቻችንን ግን ካላስተማርናቸው፣ ወጣቶቹን ካላስተማርናቸው፣ የምናስተምራቸው መከፋፈል ከሆነ፣ የምናስተምራቸው ጭቅጭቅ ከሆነ ምንድን ነው የሚሆነው? ወደ ሌላ ወደሚስበው ይሄዳሉ። ከሌላ ደግሞ ከብዙ አደጋ መጠበቅ አለብን ልጆቻችንን። በአሁኑ ጊዜ ልጆች በትምህርታቸው እንዲበረቱና ጥሩ ዜጋ እንዲሆኑ ቤተሰብ ኃላፊነት አለበት፣ ትምህርት ቤት ኃላፊነት አለበት፣ ቤተ ክርስቲያንም ኃላፊነት አለባት። ያንን ኃላፊነቷን ለመወጣት አመራሩ strong እርምጃ መውሰድ መቻል፣ አንድ እንዲሆን መቻል አለበት። ስለዚህ ይሄንን appeal የማደርገው ለሃይማኖት መሪዎች በሙሉ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት መሪዎች ሙሉ፣ የለንደን ቅድስት ማርያም የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ተከታዮች አስታርቁን፣ አስማሙን፣ ያለፈው ጭቅጭቅ ይብቃ፣ ይቅር ለእግዚአብሔር ተባብለን አንድ ላይ እንጸልይ፣ ይሄንን ለማድረግ እርዱ ነው የምለው። ወደ ሀገራችን ስመጣ ተስፋና ስጋትን በሚመለከት እንዳልኩት ከ20 ዓመት በኋላ ነው የምመጣው። ሰሞኑን ብዙ በዩኒቨርሲቲም አብሬ የተማርኳቸውን አብረን የሰራናቸውንም ሰዎች አይቻለሁ። ወደ ሀገር ቤትም ሄጄ ገጠር ውስጥ ሄጄም አይቻለሁ። አዲስ አበባንም አዲስ አበባ under construction ያለ city ነች፣ አይቻለሁ። ይህን ሁሉ በማይበት ጊዜ ተስፋ ይታየኛል። More or less አዲስ አበባም ሆነች ኢትዮጵያ እንደ take off እንዳደረገ አውሮፕላን፣ take off ያደረገ አውሮፕላን ነች ያለችው፣ እያደገች ነች ያለችው። ነገር ግን ያንን ነገር ደግሞ properly handled ካልሆነ በቀላሉ ሊጠፋ የሚችል ነገር ነው። አሁንም እንዳልኩት ቅድሙ አንድነታችን ነው ዋናው። በሃይማኖት በዘር መለያየት ከጀመር የተጀመረው ሁሉ በቀላሉ ሊጠፋ ይችላል። ስለዚህ አሁን እኔ የሚያሰጋኝ የማየው ነገር የሚያሰጋኝ ያለው መከፋፈል ከጠበቅኩት በላይ የሆነብኝ ነው ያለው። Central strong የሆነ government ያስፈልጋል። አንድ ሀገር ነችና አንድ central የሆነ strong የሆነ government ያስፈልጋታል። Federal government ያስፈልጋታል። መጠንከር መቻል አለብን። መካከለኛው መንግስት ፌዴራል መንግስቱ ላልቶ regional መንግስቶች በሚጠነክሩበት ጊዜ ያን ጊዜ ነው መከፋፈል የሚመጣው። ያን ጊዜ ነው ቦታ የሚፈጠረው ለበጥባጮችና ለጥቅም ፈላጊዎች። የኢትዮጵያ ሕዝብ ከመሪ ጉድለት ነው እንጂ የኢትዮጵያ ሕዝብ አይከፋፈልም። የመሪ ጉድለት ግን፣ የመሪ መከፋፈል ግን ያልተጠበቀ ችግር ሊያመጣ ይችላል። ስለዚህ የሚያሰጋኝ ይሄ ያለው የመለያየትና የመከፋፈል ጉዳይ ስለሆነ ይሄ ነገር ደግሞ በቶሎ ካልተቋጨ፣ በቶሎ መፍትሄ ካልተወሰደለት ጊዜ ሊፈታው የሚችለው ነገር አይደለም። የለም ተውት፣ ጊዜ ይፈታዋል የሚባል ችግር አለ።
ለጊዜ የሚተው ነገር አለ።
የሚተው ነገር አለ። ይሄ ነገር ግን ለጊዜው የሚተው ነገር ሳይሆን የለም ይሄ መከፋፈል አያዋጣም፣ መቆም አለበት ተብሎ መቆም ያለበት ጉዳይ ናቸው። ይህንን መከፋፈል promote የሚያደርጉ ግለሰቦችም ካሉ፣ ይህንን መከፋፈል promote የሚያደርጉ ድርጅቶችም ካሉ no መደረግ የለበትም ተብሎ አስፈላጊው እርምጃ ሁሉ መወሰድ አለበት። አለበለዚያ አይተነዋል፣ በብዙ ሀገሮች አይተነዋል። Central government weak በሚሆንበት ጊዜ ሀገር መጥፋት ምንድን ነው ፈረንጆቹ failed state የሚሉት አለ አይደል? ወደዚያ ልናመራ እንችላለን። አልደረስንም፣ አልሄድንም፣ የምንሄድም አይመስለኝም፣ ተስፋ አለኝ። ግን ትንሽ በስጋት ደረጃ የማየው እሱን ስለሆነ በአመራር ደረጃ በ federal government ያሉ ሰዎች ሆኑ ጠንከር ማለት አለባቸው። በ region ም ደረጃ ያሉ ቢሆኑ እኛ ወደኋላ መለስ ብለን ስናየው በታሪካችንም በጣሊያንም ጦርነት ይሁን በሌላም ጊዜ ዘርን ሳናይ ሃይማኖት ሳናይ አንድ ስንሆን ነው። እኛ ደግሞ አንድ ከሆንን ይቺ ሀገር ያላት resource በሀገር ውስጥም ሆነ በውጭ ሀገር ያለው resource በጣም ብዙ ነው። በውጭ ሀገር ያሉ ኢትዮጵያኖች በለንደንም ሆነ በአሜሪካ ያሉ ሰዎች ወደ ሀገር ተመልሰው ሀገራቸው ማገልገል ይፈልጋሉ። እኔን ጨምሮ ማገልገል ይፈልጋሉ። እኔ የምፈልገው እሱኑ ነው። ከ20 ከ30 ዓመት በላይ በውጭ ሀገር ኖሬያለሁ። አሁን በቀረችኝ ጊዜ ደግሞ ተመልሼ ሀገሬን ለማገልገል እሞክራለሁ። ያንን ነገር ለማድረግ ነው ሁሉንም ወደዚህ ለመሰብሰብ አንድነት በሚኖርበት ጊዜ ነው። መከፋፈል ሰው በሚያይበት ጊዜ ወደ ውጭ ነው የሚቀረው፣ በዚያው ነው የሚቀረውና እኔ የሚያሰጋኝ ይሄ በተለይ ዘርን በሚመለከት ያለው አዝማሚያ ያለው መለያየት handled ካልተደረገ፣ properly ካልተደረገ፣ strong not actually just properly, strongly handled ካልተደረገ የዚችን ሀገር ሕልውና ሊያሰጋ ይችላል። ሌላ ነው ተስፋዬ ግን ይህንን ሊያደርጉ የሚችሉ መሪዎች አሉ። ይህን ሊያደርጉ የሚችሉ መሪዎች አሉ። I hope behind the scene ብዙ ነገር እየሰሩ ናቸው ያሉ፣ እኛ ማናየው behind the scene ብዙ ነገሮች እየሰሩ ናቸው ያሉት። ያ የሚሰሩት ስራ ከኢትዮጵያ ሕዝብ ጋር ደግሞ ባለን ተቻቻይነት ተቻችለን ከኖርን ይቺ ሀገር ትልቅ ደረጃ ላይ እንደምትደርስ በጣም ተመናሩ ተስፋ አለኝ፣ ተስፋ አለኝ።
እሺ፣ አቶ ጌታቸው ባሻውረድ እጅግ በጣም አመሰግናለሁ። ሰዓታችን አጥሮ 1 ሰዓት ስላለኝ እሱን ጨርሼው ነው እንጂ ብዙ ነገሮች ማውራት እንደምንችል አቅም እንዳለን አይቻለሁ። የለንደን ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን ምዕመናኑ አንድ ላይ ሆኖ ሲኖዶሱም አንድ ሆኖ ጥሩ ደረጃ ላይ እንዲደርስ እመኛለሁ። የእርሶም ሀሳብም ሆነ ምኞት እውን እንዲሆን ያለኝን ተስፋ ገልጽሎታለሁ። ስለመጡልን እጅግ አመሰግናለሁ።
አመሰግናለሁ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እሺ።